ገበያ ላይ እኮ ሰው ላይ የደረሰ ራሱ የለም። ገና ሻጮች ላይ ራሱ አብዶ ማን ነበር? አብዶ
መርካቶ።
አዎ፣ እሱ ልጅ ራሱ ገና እየተረከበ ነው። ባካች ደርሶናል። አንብበን ጨርሰነዋል ነው ያለኝ ጌታ። ጨርሼዋለሁ፣ አይቼዋለሁ። በዚህ ጉዳይ ታወያይናለሽ፣ ታወያይናለሽ፣ አለቀ። አንቺ አለበለዚያ የእሱ ዋነኛ ተላላኪ ምንድን ነው ያሉት? ቀንዳ ምንድነሽ ምናምን ምናምን ተባልኩኝ። ስም ተሰጠኝ። በነገራችን ላይ የእሱ ተላላኪ ተብያለሁ። አሁን ከእናንተ ወጥቼ
ኧረ ጥሩ ነው። አይ ደስ ውይ ታድያለሁ ቢያቸው ደስ ይለኛል ቢያቸው አግኝቼ ነው ቢያቸው።
በጣም በጣም ደስታ እንዴ ጨመርኩኝ እንጂ ብታይ ጨመሩልኝ እንዴ ታውቃለህ እንዴ ከምሁር ጋር እና አልኩህ መጽሐፉን አንብበነዋል ብሎ ተዛ እኔም እሺ በቃ ለማግባባት ሞክራለሁኝ ምንም ችግር የለውም አልኩኝ።
አዎ ከባድ ነው።
ከዛ ቤታቸው ጠሩኝ ሄድኩኝ እንደፈረደብኝ እዛ አልኩ ነይ አሉኝ። ቁርአን ከፈቱልኝ።
እሺ።
ሱረቱ ኒሳን ከፈቱና ማለት ነው። ሱረቱ ኒሳን ላይ ማናት አንድ የነብዩ መሐመድ ሚስት በጣም ወፍራም ናት። አየሽ ፈታት፣ በውፍረቷ የተነሳ ፈታት። አሁን የፍትሃዊ ነው ያለሽ ጭራሽ የማይገናኝ ጥያቄ። ከዛ አሁን ይሄ ልጠይቀኝ ከሆነ እኔ የማውቀው ነገር የለም። እኔ እኮ እናንተ ክርስቲያን
እንደዛ የሚል ግን አለ።
እንዴ አመጣና አሳየኝ። ተፍሲሩ በዚህ ነው፣ እንትኑ በዚህ ነው የወረደበት ስበባ ነዙሩ ምናምኑ ምናምን በቃ ቀባጠር የሌለ ነገር ነው የማውቀው ታሪክ የለኝም ብዬ ወጣሁን። ከዛ ስወጣ አላማረውም። በቃ ይች ልጅ በትክክል እንትን ብላለች አለና መጣና በውስጥ ጻፈልኝ። ጻፉ፣ በውስጥ ጻፉ። አንድ ሶስት አራት ሰዎች በእግዚአብሔር በጣም ትልልቅ ሰዎች የምላቸው ማለት ነው፣ በጣም መምህሮቻችን ማለት ነው። ጻፉልኝ። እንዴት እንደዚህ ሲናገር ዝም ብለሽ ትሰሚያለሽ? ትክክል አይደለም መጽሐፉ፣ እኛ በደንብ አይተነው መርምረ ነው። እግዚአብሔር ምስክሬ ነው። ብታዩ ማሂ ትንገበገቢያለሽ ይሄን መጽሐፍ አሉኝ። በክርስትና ሚዛን ብትመዝኙ ይሄን መጽሐፍ በእውነት አንቺ ነሽ ያሳዘንሽኝ። አንቺን ለፖለቲካ መጫወቻ እያደረገሽ አንቺን ሚና እየተጫወተብሽ ነው አሉ። ብታይ እግዚአብሔር። ከዛ አይ እንደሱ እኮ አይደለም ምናምን እንደዚህ የሚባል ነገር የለም ተው፣ ማዳንና መዳን ምንድን ነው? እስከ ዛሬ ድነናል፣ እየሄድን ነው፣ እየዳን ነው፣ እየሞትን ነው ስትሉኝ ቆይታችሁ ምንድን ነው መልሳችሁ ስላቸው መጽሐፉን አንብበነዋል ነው። ከዛ እሺ ከኢምራን ጋር ተወያዩ። እኔ እሱን ከማናገር ድምፅ የተቋረጠ guys።
አለሽ አለሽ፣ እየሰማን ነው።
አዎ እኔ እሱን በነገራችን ላይ አንተ ጋር መጥቼ ከመንገሬ በፊት ባቢ እኔ ኢምራንን አውርቼዋለሁ። ምክንያቱም ትንሽም ስለሆነ በእኛ እድሜ ትንሽም ነው፣ እኔ ለማውራት ይመቸኛል። ኢምራንን ሌሎችን ቀለል ሌሎች ልጆችን ከእነሱ ጋር የምትወያዩ ከሆነ ተወያይ።
ኦሮሮሮ አይባልም፣ አይ አይ አይባልም፣ ትንሽ አይባልም።
ቆይ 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 አንተ mentality ማ በጣም ትልቅ ነው።
ኧረ አዎ ከባድ ሰው ከባድ ሰው ሚስጥረ ኢምራን ከባድ ሰው ገባኝ።
No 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 በእድሜ ራሱ እኔ በእድሜ ነው ያልኩት።
አዎ።
በእድሜ ነው ያልኩት፣ በእድሜ ነው ያልኩት እንጂ mentality ማ እንደሚበልጣቸው በጣም የታወቀ ነገር ነው። እዛ ሲቀጥል ገደሉኝ። ግን ባቢ ክፉ አታናግረኝ። በጣም
የ18 ዓመት ልጆች መጫወቻ ሆኑ። እንቀጥይ።
እንዴ በረሮ አላቸው እኮ ሰምተሃል? ዶጮች ሲላቸው ወይኔ ጉዴ! ዶጮዎች በረሮዎች ያልተባሉት አለ። ወይኔ መድኃኒዓለም።
አዎ ከባድ ከባድ።
ከዛ
አዎ።
አዎ ግን ኢምራንን አውርቼው እሺ አለ ኢምራን። ከዛ ኢምራን ጋር እሺ ብሏል ትወያያለህ ወይ ስለው እኔ አሁን መሐመድ ከታች እየሰማኝ ከሆነ ያው እውነቱን ነው ያወራ ያለሁ የጻፍክልኝን ነው። በነገራችን የተጻጻፍነውን ሁሉ ታወሪያለሽ እንዳትለኝ ማለት ነው።
መሐመድ ነው።
የጻፍክልኝን ነው።
ማን ነው መሐመድ?
መሐመድ አበባው አይደለም ማሜ፣ ሌላ ያኛው መሐመድ ከዛ ማለት ነው።
አይ ካካ ካካ ስሙን እንዳታነሺው አይመጥንም። ወራዳ ሰው ነው እሱ።
ኧረ እሱማ እንደዚህ አይነት ቦታ አይመጣም።
አዎ ፋራ ነው ፋራ። አዎ ፋራ ፋራ ነው ራሱ።
እሱ አይመጣም፣ እንደዚህ ሌላ ነው። ያ ከዛ ያው ይሄኛው ደግሞ ትንሽ በጣም ስነ ምግባሩ በጣም ኃይለኛ ነው ማለት የሚናገረው ነገር ይከብደኛል።
እሺ።
የራሱ ለዛ ነው እሱ ቤት ቁጭ ማለት የሚከብደኝ። ከዛ ምን አለ መሰለህ የልካው ኢምራን እሺ አለ። ኢምራን እሺ አለኝ እወያያለሁ፣ ችግር የለብህ በመጽሐፉም ሆነ በዛኛው መወያያለሁ። ኤጅ አንቺ ደግሞ አለ ኢምራንን አልኩሽ እንዴ? እኔ ምን መች አልኩሽ ያልኩሽ እኔ ፈራ አላልኩሽም። ቤቱ ዘግቶ አይደለም የሚጮህ አላልኩሽም። አንቺ ጋር ቢሆን እሱ አሁን 100 መጽሐፍ አምጥቶ ያወራል ከአንቺ ፊት ለፊት፣ እኔ ፊት ለፊት ግን አንድ መጽሐፍ አያወራም አለ።
ማን ነው እሱ?
ከዛ መጥቼ
ጳውሎስን ነው?
ጳውሎስን ለጳውሎስ እኮ ነው ይሄ ሁሉ ጳውሎስን በጣም ነው የምወደው ሊቀ ሊቃውንትን ማለት ነው።
አይ አዎ፣ ከፈለገ ቆዳን ገፎ በእውቀት ማለት ነው። ቆዳን ገፎ አንተ ላይ ይጽፋል ከፈለገ በይው። አዎ፣ እንደዛ ነው። ከባድ ሰው ነው። ቀጥይ ቀጥይ።
ከዛ ጌታ ይለ ከዛ እንደዛ ብዬ ስለው መጽሐፉን ጨርሰነዋል፣ ካልመጣ ካላወራ ነው ካልሞትን አሉ። ባለፈው መጥቼ እኔም እንደለመደብኝ እናንተም ተይ እያላችሁኝ ምን እያላችሁኝ መጥቼ ተናገርኩኝ። ስድባቸውን ጥጥት አድርገው አፈር ያስፈላሽ አንቺ ማትረቢ ይሁን እንጂ ተረገብሽ፣ አንቺ የተረገብሽ የእሱ ተላላኪ መሆንሽን መች ረሳን፣ መቻል ገብቶናል፣ አሁን አረጋግጠናል። ከዚህ በኋላ ሙስሊም መሆንሽን አረጋግጠናል። ያው በውስጥ ሻሃዳ ይዞሻል እናውቃለን። ከዚህ በኋላ ግን እንትን ሰነት አንልክሽም። በቃ የእሱን ትንሽ አሉኝ፣ ተላላኪ ነሽ አውቀሽ ነው ሲምሽንም ምንሽንም ሳትቀይሪ ግን ለእነሱ እየሰራሽ ያለሽው አሉኝ። እኔ ግን መጽሐፉ መጥቶ እስከማነበው ቸኩያለሁና ማዳንና መዳን ከዛ እነ ቀለሜ መንጫጫት ጀመሩ። ሁሉም ሰው እየዳን ነው እየዳን ነው ይድነናል፣ ጨርሰናል ምናምን። እንዴት ነው የምንድነው? እንዴት ነው የምንጨርሰው? ምድር ላይ ያለሁ መዳን ማዳመዳን ቀን በቀን ኃጢአቴን እየሰራ
የሆነ ድምፅ እስኪ እንስማ፣ አንድ አጭር ማለት ነው።
የባለፈውን ድምፅ።
የትኛው?
ትክክል።
የለመድናቸው።
ትክክል ነው ያለው። በትክክል።
የለመድናቸው አለ እኮ። እንትን ደግሞ ይቃወመዋል ፓስተር እንትና ማለት ነው። ይሄ
ማን?
ያለውና እኔ ያስቀኛል። ሀሳባቸው አይገናኝም። ሁላቸውም ናቸው በነገራችን ላይ። እና ፕሮቴስታንት በጣም ነው የተበሉት ፕሮቴስታንቶች ማለት ነው። እና ከባድ ነው፣ አይቻልም። ስለዚህ ረጋ ብለው ነገሩ ራሱ አሁን መጽሐፉ እንደወጣ ሳይሆን እኮ እንደዚህ መንጨርጨር የነበረባቸው ረጋ ብለው ነገሩ መመለስ አለብን። ምንድን ነው? ወዴት እየሄድ ነው? ምንድን ነው? እንዴት አድርገን ነው የምናረጋጋው? ምእመኑ ምናምን የሚባለው ነገር እኮ አለ። ረጋ ብለው ነገሩን አይተው ገምግመው ፈትሸው አንብበው ተረድተው መልስ የሚባለውን ነገር ለመስጠት ተዘጋጅተው አዘጋጅተው ነበር እኮ መመለስ የነበረባቸው እንጂ ዝም ብለህ መጽሐፍ መዳንና መዳን ወጣ ምናምን የኡስታዝ ወሂድ ምናምን ሲባል ሁሉም እንዳለ ፕሮቴስታንት ወጥቶ ይጋጫል እንዴ? ያሳዝናል እኮ። ቢያንስ መናበብ አለበት እኮ። አንዳንዴ እኮ እኔ ያው በእውነት ይሄ አንዳንዴ በቃ ላለመሸነፍ አራዳነትን ትጠቀማለህ። የለም ዝም ብለህ ሌላ ነገር ሌላ መንገድን ትጠቀማለህ እኮ። በቃ እውነቱ እንኳን ከሌለ፣ እውቀቱ ከሌለ፣ መሰረት የሚባለውን ነገር እሱ ትምህርቱ ከሌለ፣ ካልተስማማ በቃ በመግባባት የለም ይሄ የምትልበትን እየለየህ ላለመሸነፍ የሆነ ጭዌ ውስጥ እንትን በበቃ መጫወት ነበረባቸው። እዚህ ጋር ግን የለም፣ ደንግጠው አንዱ እንደዛ የሚባል ነገር የለም፣ ትምህርቱ ተለማምደነዋል፣ እንደዛ የሚባል ነገር የለም ምናምን ነው እንዴ። በጣም ከባድ ነው። መዳን የሚባለው በእምነት ነው፣ በማመን ነው ይላል አንዱ።
የድፍረት ኃጢአት። ምን መሰለ ባቢ፣ ፕሮቴስታንት ጋር በጣም ከባድ ችግሩ በኢየሱስ ክርስቶስ ካመንክ በቃ በልጁ ያመነ የዘላለም ሕይወት አለው። በቃ አመንክ ካመንክ ይሄ ኃጢአት የመስራቱ ድህነት የማድረጉ ድህነት ይታጣል አይታጣም አይታሰብም። በቃ ዋናው purpose ኣችን ምንድነው? እነሱ በኢየሱስ ክርስቶስ ማመን። ከዛ በኋላስ በቃ የፈለግከው ሁን፣ የፈለግከው መሆን ትችላለህ። ገባ?
ማመን በምንድን ነው ማምነው?
አይ እኔ አምኛለሁ በቃ በኢየሱስ ክርስቶስ በፕሮቴስታንት አስተምህሮት።
እኮ ምንድን ነው? አይደለም፣ ማመን ሲባል እኮ ምንድን ነው ማምነው ነው? ምን ልመን?
እኮ እሱ አምላክ እንደሆነ ጌታ እንደሆነ በልብህ አምነህ በአፍህ ብትመሰክር ትድናለህ፣ ኢየሱስ ያድናል ይልሃል። ከዛ አለቀ። ከዛም በኋላ ምን ነው የሚያስተምረው?
እሱማ አለ እኮ አንዱ ሲያስተምር ይሄ ማለት ነው። እሱማ ሰይጣንም ያምናል አለ እኮ።
ትክክል።
ስለዚህ ይድናል ማለት ነው እኮ፣ ይድናል ማለት ነው። የእሱ አስተምሮ ነው የኔ አይደለም።
አይድንም።
ግን በማመን ከሆነ አለ ሰይጣንም ያምናል፣ በቃ ያምናል አለ። ሰይጣንም እንደዛ ነው የሚያምነው። ግን ይድናል ወይ ነው እኮ ችግሩ። የለም፣ አይድንም። እንደዛ የሚባል አስተምሮ ራሱ መሰረቱ በጣም የፈረሰ የወደቀ የተገነደሰ አስተምሮ ነው፣ መሰረት ነው። ከባድ ነው። እንደዛ ብለህ እንዴት ትውልድን ትሸውዳለህ ነው? እንዴት ተረትና ትርክትን ታስነግራለህ ነው? እንዴት ሰዎችን ወደ ሲኦል ትመራለህ ነው? እንዴት ሰዎች ኃጢአት እንዲሰሩ ታበረታታለህ ነው? ገባሽ? አሁን ነው የገባው ሰውየው። እንደዛማ ከሆነ ሰይጣንም ያምናል እኮ አለ። ትክክል ነው፣ ትክክል ነው። ስለዚህ ድነዋል አልዳንም። ማመኑ የሚያድን ከሆነ አይ ከማመን በኋላ የሚያስፈልግ ነገር አለ። ምንድን ነው አላውቅም። እናንተ ፈልጉት፣ ሙስሊሞቹን ጠይቋቸው።
ትሰልማላችሁ። ብታደርጉት የእስልምና መሰረታዊ አስተምህሮ ነው የምታገኘው። እዛ ጋር አሁን የወጣው መጽሐፍ ውስጥ የምታገኘው ምንድን ነው? ማመን፣ መስራት፣ መጽናት ምናምን የሚባለው የእስልምና አስተምህሮ ነው የምታገኘው። ልትሰልም ነው፣ ልትሰልም ነው ወይስ ባለህበት ልትቀጥል ነው ነው? አላውቅም። መልሱ ለእናንተ።
ይኸውልህ ባቢ፣ እነሱ ላይም እኮ ጥያቄ አስነስተዋል፣ እየሰማሁን ነበረ። በምስልምናም ላሂ አምላኬ ሆይ፣ በቃ ባላ ብቻ ካመነ አንድ ሰው ምንም ነገር ቢይዝ፣ ባለፈው የወሰዳትን ትምህርት ቀንጨብ አድርጎ ሰምተዋል። ጌታ እንምላችሁ ልንገራችሁማ፣ በአንድ አምላክ ብቻ እመኑ እንጂ ከዛም በኋላ የመዳኑ የመግባቱ ጀነት የመግባቱ ምናምን ጉዳይ ሌላ ታሪክ ነው ነው ያለው ሲያስተምር። እኔ በደንብ ነበርኩኝ እዛ ስር ከስር ቁጭ ብዬ እሰማለሁ። እኔ እሰማለሁኝ በነገራችን ላይ የትም አልሄድም፣ ቁጭ ብዬ የምሰማው የትኛውም ሁሉም ቦታ። ከዛ ማለት ነው ምንድን ነው ያለው? ገመዱን ዋናውን ያዙት እንጂ ያመናችሁበትን የአምላካችሁ ማን እንደሆነ ማሻረክ ምናምን የሚለውን ነገር ካቆማችሁ ትድናላችሁ ብሎ ተናገረ። ከዛ እነሱ ባላ ካመንክ እኮ ሁሉንም ነገር ብትሰራ ችግር የለውም፣ በቃ ብትዘሙት፣ ኃጢአት ብትሰራ፣ ምን ብትል ምን ብትል ጀነት ትገባለህ። ትንሽ እሳት ተለብልበህ ትንሽ ለብለብ ትደረግና ቅጣት ትቀጣለህ። ከዛ ወደ ጀነት የምትመለሰው እና ይሄ አስተምሮት የእስልምና አስተምሮት ነው የኛ አይደለም እያሉ እነሱም ሀሳብ ሲሰጡበት ነበረ። በዚህም ማለት ነው ከዚህኛውም ወስደው ልክ እንዴት አድርገው እንዳገናኙት ተመልከት፣ ከእስልምና ጋር ማለት ነው። እዚህኛው ጋር ታጣላችሁ፣ ኃጢአትን ትሰራላችሁ፣ ይታጣል እየተባለ እርስ በርሳችን ሳንግባባ እንዴት ነው ወደዚህኛው ጋር አምጥተን ሊያገናኙት የቻሉበት መንገድ አላውቅም። የእነሱ የእስልምናና አስተምሮት እንዴት ነው ሊያመጡት የቻሉት? ገብቶሃል? አንተ ሙስሊም ነህ። አሁን ሙስሊም ከሆንክ በኋላ አምነሃል ብቻ በቃ ምንም አይነት ነገር የእስልምና የምትተገብረውን ነገር አታደርግም። ግን በመጨረሻ ሰዓት በምትሞት ሰዓት ያ ድህነትህ ታጥቶ እሳት ትለበለባለህ፣ ትንሽ ትለበለባለህ። ከዛ ከተለበለብክ በኋላ ግን ከገነት አትጠፋም። በቃ ምንም ብኮን ወደ ገነት ትገባለህ፣ ቅጣትህን ተቀጥተህ። እንደዛ ነው ያለኝ።
በምሰራው በሰራኸው ኃጢአት መጠን ነው። በሰራኸው ኃጢአት መጠን ቅጣቱ አለ። ገባሽ? አዎ፣ ባመዘነው እንትንህን ነው የምትድነው ነው። አሁን መዳን ሲባል እኮ አሁን ሰው በሰራኸው ኃጢአት ልክ ትቀጣለህ፣ ለብለብ ተደርገህ ትወጣለህ ነው። ገባሽ? ከዛ ደግሞ ሌላውን ትቋድሳለህ ነው ትምህርቱ ማለት ነው። አሁን እንደዛ ለመሆን ደግሞ እንደዛ ለመሆን ደግሞ አንደኛ ነገር ይቅርታ መጠየቅ አለ።
አዎ፣ ስለዚህ ከዚህኛው ጋር ይገናኛል።
ይሄ ንስሐ መግባት የሚባለው እሱ ካላደረግ ወይም ደግሞ ምንድን ነው አላውቅም፣ እንደ እንትኑ አላውቀውም። ትምህርቱ ግን እንደዛ እንደዛ ነው። ካላደረግከው ነው ካላስተካከልከው ነው እሱ የምታገኘው ራሱ እንጂ ይቅርታ የሚጠየቅ ከሆነ ይቅርታ ከጠየቅ ወይም ደግሞ የሰዎችን ምናምን ነገር ወስደህ ከሆነ እንደዛ እንትን አይነት እንትን አለ፣ ትምህርት አለ። መልሰህ ከሆነ ካልመለስ እንደ ኃጢአቱ ቅጣት እንደ ኃጢአቱ መጠን ለብለብ ተደርገህ ትመለሳለህ እንጂ ዝም ብለህ እኔ አምኛለሁ ብለህ ዝም እንትን እንደፈለክ የምታደርገው የምትሆንበት እንትን የለም ነው። ትክክል ነው። ራሱ ደስ ይላል እኮ። የምን አባ ነው እንደፈለክ ዝሙት ሰራ ቆይተህ እድናለሁ ማለት ምን ማለት ነው? የለም፣ እንደዛ የሚባል ነገር የለም። ትለበልባታለህ እንጂ። Okay።
ግድ ነው፣ ቅጣት አይደለ? ቅጣት ነው። ስለዚህ ቅጣት እስከሆነ ድረስ ግድ ነው። በንስሐ ሰው ሊመለስ ይገባል። በእኛም ከሆነ በእነሱም ንስሐ ተገብቶ ከዛም በኋላ ቅጣት እንኳን ተውና የፈጣሪያችንን ትእዛዝ አፍርሰን በህግ እንደዚህ በ normal እንኳን እኮ በአገሩ ህግ እንኳ እኮ ትቀጣላችሁ ጥፋት ስታጠፉ አይደለም እንዴ? እኔ እንዴት እየታሰበ እንደሆነ አልገባኝም። በነገራችን ላይ ፓስተሮች የተረጋጉ፣ እውነት ለመናገር በጣም ተረጋጉ። እንረጋጋና ያው ውስጥ ለውስጥ እንጨርስ መጽሐፋችንን፣ ወይም ሌላ መጽሐፍ ይዘን መምጣት አለብን። መጽሐፍ ማሳተም አለባችሁ እናንተም። እንደዛ ነው እኔ የማስበው። አዳዲስ መጽሐፎች ማውጣት አለብን። በእውነት እናንተ እስካሁን የዚህ ስንት ጊዜ ከመጣሁኝ የሶስተኛ መጽሐፍ ታተመ፣ ሶስተኛ መጽሐፍ ታትሞ ጭራሽ በመዳን መጥቶልን ቁጭ። ስለዚህ ቶሎ ቶሎ እናንተ መጽሐፍ አትሙ፣ የሆነ መጽሐፍ ፍጠሩ፣ ብቻ መፍጠር አለባችሁ። እኔ መጽሐፍ ፈጥራችሁ አምጡልን። በቃ አላቅም እኔ ከየትም ከየትም ብላችሁ አሁን አፋችን የምንይዝበት እህ ተመስገን እኩል እኩል ሆነ የምንልበት መጽሐፍ ቃሌም ሆንክ ዳኒም ሆንክ እናንተ ያው እናንተን
ተይ ተይ፣ ቲክቶክ ቲክቶክ ላይ ያሉ ሰዎች በመጽሐፍም በመጽሐፍ ብለም ትይሁን ሌሎች ሰዎች አሉት፣ ደህና ደህና የሆኑ ሰዎች።
አይ እነሱ ይጻፉልን። እኔ እነሱ እንዲጽፉልን ነው የምፈልገው። እነሱ አይደሉ እንደ ክርስቲያኖች እንትኖች አቃቢዎች ነው።
አይ
ስለዚህ እነሱ ጽፎ ይመልሱልን።
ጡት ማራኪዎች ጉድ ጉድ ሆነዋል በነገርሽ ላይ። እና ጡት ሲማርክ የከረመውን በፓስተር ነኝ ባይ ሌባ አሁን ነው ጉድ የሆነው።
አረ ወይኔ ጉድ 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 በቃኝ ነው።
አሁን መልስ ተብልሃል። መዳንና ማዳን የሚባለውን መጽሐፍ ወጥተዋል። ስለዚህ መልስ ተብልሃል። እየተጠየቅክ ነው። ድህነት ምንድን ነው? ማብራሪያ ስጥበት፣ አስተምሩ። ስለ መዳን እንዴት ነው እየተባልክ ነው። መልስ ተብልሃል። በቃ አሁን እስኪ ምንድን ነው? አሁን መልስ እየተባልክ ነው።
አሁን ራሱ እንደጻፉ ታውቃለህ?
ኦርቶዶክስ እኔ ሰው ብዬ
ማሂ ስንት ብር ከፍለውሽ ነው ለማስታወቂያ?
የምን ማስታወቂያ ነው?
ምን አውቃለሁ።
የመጽሐፉ አገር አቀፍ እንደ ፕሮቴስታንት አይደለ እንዴ? ማስታወቂያ ምንድን ነው? አላየሽም? መዳን የሚባለው ነገር እንደዚህ ነው አይደለም፣ አይደለም ይላል አንድ ሰው። እንዴ ከዚህ በላይ እናንተ ናችሁ እኮ የሰራችሁት። በእናንተ ድንጋጤ እኮ ነው። በእናንተ ድንበራ ውስጥ መግባት እኮ ነው።
የመጨረሻ መልእክት ሳይወጡ ማለት ነው። እነ ሚካኤል ምናምን ስላላችሁ አይቻችኋለሁ እና ያው ስላላችሁ ነው ከስር የምጽፉልኝ እና ማለት ነው። ቅዳሜ እንዳትቀሩ። በነገራችን ላይ ቅዳሜ በጣም ደማቅና በጣም ደስ የሚል ጊዜ ላልደረሳችሁ ሰዎች እንዲደርሳችሁ መጽሐፉ ስለሚመረቅ ቅዳሜ እንዳትቀሩ። በእውነት ከሰራው ሀይቀር ማስታወቂያውን በደንብ አድርጌ ልስራላችሁ እና ጥሩ ገንዘብ ስለተከፈለኝ በዚህ ማስታወቂያ መሰረት እንዳትቀሩ። ቅዳሜ ቅዳሜ በኡስታዝ ወሂድ ቤት በደንብ ይመረቃል መጽሐፉና ከስር ቁጭ ብላችሁ እያጨበጨባችሁ ልልልልልል በረከት ይድረስብን፣ ተመስገን ተመስገን፣ ቅድስናዎቱ በእኛ ላይ የሚድረስ ልልልልልልል ጸጋዎት ይብዛለን። በረከት እናንተ ያው ፕሮቴስታንቶች ጸጋ ይብዛል፣ ጌታ ይባርክህ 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 እያላችሁ እናንተ ባርኩት። ኦርቶዶክሳኖች ደግሞ ያው እንደለመዳችሁት በረከት ህይወት ይድረሰን፣ ወብፁዕ ቅዱስ በረከቶት ይድረሰን፣ በእኛ ላይ ይርከፍከፍብን፣ እርስዎን የነካው ጸጋ እኛንም ይንካን እያላችሁ ከስር tap tap እና copy link እያደረጋችሁ ትከታተላላችሁ። እንዳትቀሩ። ደማቅ ቀን ነው የምታሳልፉት። ታቦቱን በሰላም እናስገባለን። ሁላችንም ታዳሚዎች ነን። ጨርሻለሁ። ከዚህ በላይ።
ኡስታዝ ወሂድ ቤት አዎ፣ tap tap አድርጋችሁ በ tap tap ትድናላችሁ ነው እየተባላችሁ ያላችሁት። እንግዲህ እንዳትቀሩ። የሚገርምሽ ነገር ምንድን ነው? ማንንም ሰው ስም ሲሰጥሽ የሆነ ቦታ ላይ ሲያስቀምጥሽ አይደለሁም እንዳትይ አደራ። ማንንም ሰው ማለት ነው። ሙስሊም ነሽ ካሉሽ አዎ ነኝ፣ ተከፍሎሻል፣ አዎ
አሁን የሰጡኝ ስም ስም አዎ
አግኝቼ ነው በያቸው ዝም ብለሽ።
አሁን የተሰጠኝ ስም አልለቀውም።
ማይም ናቸው።
እንደው በጣም ወድጀዋለሁኝ። ተላላኪ ቀንደኛ ተላላኪ አድርጎ አስቀምጦሻል ለፖለቲካው ስራ ብለውኛል። አዎ ተላላኪ ነኝ የሊቀ ሊቃውንቴ። ከዚህ በኋላ እንሩጥ፣ በቃ ሞቅ ያለበት ቦታ እንጣሽና ጭር ስላልወድ እነሱን ስሞችን አስወግጄ አሁን ጭር ስላልወድና አስወግጄው አሁን ምን ወድጃለሁ መሰለኝ የሊቀ ሊቃውንት ተላላኪ ያላችሁኝ በጣም ነው። እንደውም ስሜን ቀይራለሁኝ ሳምንት። አመሰግናለሁ። እና በጣም ነው የሚመቸኝ ባብዬ፣ ተላላኪ ነኝ የሊቀ ሊቃውንቴ።
አዎ ምንም ማድረግ አይቻልም። እኔ ሞኝ ነኝ የሚለውን ጳውሎስ የሚባለው ጳውሎስ ሐዋርያው ጳውሎስ የሚባለው ሐዋርያ አይደለም ራሱና ሞኝ ነኝ የሚለው ሞኙ ጳውሎስን ከመከተል አንድ ሰው የዘመናችን ኡስታዝ ጳውሎስን መከተል ይበልጣል። በነገራችን ላይ እኔ በእውነት በፍቅር ነው የምነግራቸው። እኔ ዝቅ ብዬ ነው የምነግራቸው። በእውነት እኔ በትህትና ነው የምነግራቸው እና ሞኙ ጳውሎስን በመከተል ሲኦልን እንጂ የምትወርሰው ምንም የምትድነው ድህነት የለምና አሁን ስለ ጳውሎስ ራሱ ለማወቅ ለመማር እዚህ ጋር መጥተህ ኡስታዝ ጳውሎስ ጋር መጥተህ ነው የምትማረው። ትክክለኛ የጳውሎስን ታሪክ ስለ ጳውሎስ ድህነት የሚባለው ነገር መጥተህ የምትማረው እሱ ጋር ነውና በእውነት በፍቅር በትህትና ዝቅ ብላችሁ እሱ ጋር ተማሩ ማለት እፈልጋለሁ። እኔ በእውነት ያሳዝናል፣ ከባድ ነው። እንደ ፕሮቴስታንት ነው የጮኸውና ሀሳባቸውን የተናካው እንደዚህ በጣም ያሳዝናል በእውነትና ከባድ ነው፣ ከባድ ነው። ሊዱ
ወይ እንዴት ነው?
የመኪና አደጋ ሲደርስ ሰው በጣም ይደነግጣል። ገባሽ? እና አደጋ ከደረሰ ደግሞ በጣም ከባድ ነው። እና እንደዚህ ነው የተፈጠረው። አሁን በጣም ደንግጠው ወደዚህ ወደዛ ወደዚህ ወደዛ ሲሉ ነው ያዩት። አላሳዘኑሽም ሊዱ?
ያ ያሳዝናሉ። ግን ተውን፣ አሁን እነሱ ጋር እየሄድኩ ገድል እየተማርኩ ስለሆነ አትናገሯቸው።
ገድል ምን?
በቃ ገድል
ገድል ድርሳነ ኡራኤል፣ ገድላትና ድርሳናት፣ ድርሳነ ኡራኤልን ተምረሽ ከሴት ልጅ ጋር ከንፈር ለከንፈር ተሳስመሽ ልታረግዢ?
No ስልክ አሁን ለነፍሱ የሚያስደስታትን ነገር የለም። በቃ ደስታ የሚሰጥ ነገር ስትሰማው የሚያስቅ የሚያዝናናህን ነገር ለነፍሱ መንፈግ የለብህም። ገባ? እና ደስ ይላል፣ በጣም ያስቃል፣ ያዝናናል። ስለዚህ ባላምንበትም እዝናናለሁ እየሄድኩ።
ገድላትን አሁን ደስ ደስ ካለሽ ከተመቸሽ እስኪ አንዱ እንትን በይኝ እስኪ።
እኔ ይሄ በእኔ አፍ ሁላ የሚወሩ አይደሉም። ጌታ ሆይ።
ማለት?
እንደዚህማ አልባልግም። እኔ record እያረኩ ልክልሃለሁ። ደግሞ ትላንትና ደግሞ የሚገርም ምስክርነት ነው የሰማሁት።
ብልግና ከሆነ ይቅርብኝ፣ ብልግና ከሆነ ይቅርብኝ።
No, አይ ማሂዬ ግን ልጠይቅሽ፣ ሰዎች ወደ ፕሮቴስታንት ሲመጡ እንዴት ነው ምስክርነት የሚሰጡት? ነበርሽ ትላንትና ሳሰማችሁ እንደዛ ነው?
አልገባኝም። እኔ በመሰረቱ እኔ ቀለሜ ጋር ድሮ ነበረ የምውለው፣ አሁን ስለባለገ ብዙም አልውልም፣ አልሰማሁም። የኔ ውድ ምንድን ነበር?
አይ ምስክርነት ላይ ካሁን ከሌላ ሃይማኖት መጥተው ፕሮቴስታንት ሲሆኑ እንዴት ነው ምስክርነት የሚሰጡት? ማለት ትናንት
ምስክርነት ስትይ እንዴት?
እሺ ምስክርነት ማለት እንዴት መሰልሽ? አሁን ከኦርቶዶክስ ወደ ፕሮቴስታንት ሲመጡ እየተገለጠላቸውን ነገር ምናምን የለም እንዴት ነው እየተሰማቸውን ስሜት ምናምን ሲገልጹ። እሺ journey ታውቂያለሽ? ጉድ እኮ ነው።
ያገባኝ የተረዳሁሽ ነው። የቀጥ ቀጥ ውዴ።
እንዴት ነው የሚሰጡት? ማለት ትላንት የሰማሁት መነባነብም ይመስላል። የምር የነበራችሁን ያሰምቻቸዋል። ግጥምም ይመስላል። በጣም በቃ እኔ እንዴት ብዬ እልክልሻለሁ ቴሌግራም ላይ እና በጣም ኧረ እኔ አልከፍትም time እሱን የሆነ እያለቀሰች ምናምን። ቆይ እሺ ልክፈትላችሁ እንዴት ብዬ ለነገሩ ላስረዳችሁ እና በጣም
Okay፣ የገድላቱን ሊዱ የገድላቱን
ገድላት record አላረኩ። እሺ ቆይ እንትን
ልትከፍቺ ነው? ልታሰሚን ነው?
ነው።
ሬሳ ነበርኩ። እኔ ጥያቄ ግን በእውነት ጥያቄ ግን እኔ ጥያቄ አሁን አንድ ሰው ከኦርቶዶክስነት ወደ ፕሮቴስታንትነት እንደዚህ ብሎ ካለ ለምንድን ነው ታዲያ ስለነሱ የማታወሩት ነው ጥያቄ። አንድ ሰው ሰለመና ተብሎ እኮ በቃ ዝም ብሎ ኢየሱስ ክርስቶስ ሰው ነው ማለት የለበትም፣ ትናንት ስለነበረበት ለምን ያነሳል ይባላል። አሁን ባለፈው ራሱ በጣም ከባድ እንትን የፈጠረው እንደዚህ አይነት ነገር ነው። ለምን ሬሳ ነበርክ እየተበልካት እንትን አትልም ነው። ለምን አባታችሁ አትጠይቁም ነው። ለምን እነሱ ለምን እንደዚህ ያላችሁ ለምን ትላለህ? ትናንት የነበርክበትን መንካት የለብህም ማክበር አለብህ ብላችሁ አትሉ። አስመሳይ አስመሳይ ትውልድነት ጥላቻ አለባችሁ እናንተ ቆሻሾች። አስደግፌ ነው የማሰማህ። እኔ ምንም በቃ እውነታው ነው። አስመሳዮች ናቸው። ሬሳ ነበርክ እየተባልክ ኧረ ብዙ ነገር ነው። ቀጥይ ቀጥይ ቀጥይ። የገድላቱን ነገር ዝም ብለሽ ጣል አድርጊ አንዴ።
ቆይ አይ ዛሬ record አደርግላለሁ ገድል ማለት ያው በቃ ብልግና ናቸው። ስለዚህ እኔ እነሱን አደርግላቸዋለሁ።
ቆይ እስኪ እኔ ያልገባኝ ነገር መጀመሪያ ሳት ማለት ኦርቶዶክስ ነበረች፣ ከዛ ሞታ ነው ማለቴ ሞቼ ሟቿ ነች ምናምን ስትል ሰማሁ።
አዎ ኦርቶዶክስ በነበረችበት ሰዓት ልጅቷ ሬሳ ነበረች። ገባሽ?
ናዝሬቱ ኢየሱስ። እሺ ከዛ አሁን ደግሞ ወደ ፕሮቴስታንት ስትመጣ ዳነች።
ከዛ ማድና ነዋ። Wow ጌታ ኢየሱስን ተቀብላ። አዎ ጌታ ኢየሱስ አጎቴ ተቀብላ። አጎቴ ነው ኢየሱስ ክርስቶስ አጎቴ ነው።
ጉድ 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 አምላኬ። Okay። ስለዚህ አሁን ምስክርነት ነው። እኔ እኮ የሆነ ሴጣን ምንም እያስወጡላት ነው የሚመስለው እኮ እንጂ ምስክርነት አይመስልም። ሰው የሆነ ጋኔል ምናምን እየወጣላት ነው የሚመስለው። ጌታ እንደዛ ነው የተረዳሁት ነበር። ለካ ምስክር እየሰጠች ነው።
2 ደቂቃ መጣው። እሺ ለማንኛውም ምስክርነት ነው። ማሂ ምን እንደማያውቅ ትሆኛለሽ። እነሱ እንኳን እሺ፣ አንቺ ግን እርግጠኛ ነኝ ሰምተሽም አይተሽም ታውቂያለሽ እንደዚህ አይነት ነገር።
የምን እንዴ እንደዚህ አይነት ምስክር እኔ ሰምቼ አላውቅም።
ሊዱ
አረ ጌታ ምስክር እኔ ሰምቼ አላውቅም። እንደዚህ አይነት ምስክር።
አለ አለ አለ። ወትወርድ እዚያም ሰማይ እግዚአትነ ውስተ ዛቲ መካነ ብሔረ አክሱም ለተመጥኦ ቁርባኑ ምለቱ ቅዱሳን ዘኮነ ይገብሩ ምናምን የሚላለን እና እናነበዋለን በኋላ የገድላቱን ነገር እና የሚደንቅ ታሪክ ነው የሚገርምሽ ነገር እና አንቺ ደግሞ የሰማሽውን እንትን ብለሽ ነይ እሺ። ድርሳናትና እንትን ግን መስማት የለብሽ በእውነት በእውነት አባት የሌለውን ልጅ ወይም ደግሞ ሴት ልጅ አባቱ የሆነ ልጅ እንዳይወለድ ከአንቺ ከከንፈር ለከንፈር ላለመሳሳም የሌዝቢያንነትን እንትን ላለማለት ድርሳናትን መስማት የለብሽም ሊዱዬ። በእውነት በእውነት ከባድ ነው።
አይ no፣ እኔ እኮ ለመዝናናት ነው አልኩ። ምንም ላምንበት ሳይሆን።
ሰው እንዴት ይዝናናል እንዴ? ምንድን ነው መዝናናት የሚባል ነገር እኮ ራሱ እንትን አንዴ
አይ ትርኪ ሚርኪ ነው እዚህ ሰፈር ያለው እና እዚህ ዝም ብዬ እየዞርኩ ከምሰማ እነሱ ጋር ሄጄ እየሳኩ እየተዝናናው።
ሰው ይስቃል እንዴ? ኢየሱስ ክርስቶስ ከንፈሬን መጠጥ አደረገው እያለ ሰው ይስማል?
ይሄ ኧረ ይሄ የመዳን የሚድኑበት ነገር ነው። እኔ በተለይ የተክለ ሃይማኖት ገድል እኔ ለምን እንደተጻፈ ራሱ እኔ በጣም ነው ግራ የገባኝ። የምር ከሱስ የሚወጡት ነገሮች በጣም ነው የሚያስጠሉት።
አዎ ይሄ የተቅማጡ የክርስቶስ ደም እኩል ነው የተባለለትን ሰውየው።
በጣም እኮ የሚዘጋኝ ጌታን ሲያስጠሉ እነሱ። እሱ አሁን ምን ብሎ እንደተጻፈ ራሱ እውነትሽን ነው። ምን ብሎ እንደጻፉት ሲዘጋ እንዴት ነው እኩል ያደረጉት? ከየት አምጥተውት? ይሄማ በቃ የኤርሚያስ ጋር እኮ መግባት እያስጠላኝ ነው። እግዚአብሔርን እንዴ ባቢ ሰምተሃል? ቂጡ የተደፈነው ሰውዬሳ ሽንት ቤት ማርያምን እየጠራ ሁል ጊዜ ሽንቱን ሲሸና፣ አረ ለምን ሽንት ቤት ትጠራኛለህ? አልችልም፣ አልመጣም፣ ሽንት ቤት ይሸተኛል፣ አልገባም። እና ምን ላድርግ ታዲያ? እኔ እኮ አልችልም፣ ያንቺን ስም ካልጠራሁኝ አልችልም። በቃ በቃ ቂጥህን እደፍነዋለሁ። የሰውዬው ቂጥ የሰውዬው ቂጥ ተደፈነ። ከዛ ሽንት ቤት አይገባ፣ ሽንቱን አይሸና ተደፍኗል። ይህ ማለት እንግዲህ ገድል ነው። አሁን ይሄ ይነበባል።
ገድል ድርሳናት ላይ ቂጡ የተደፈነ ሰው አለ።
አዎ ድርሳን ላይ አይደለም፣ የማርያም መጽሐፍ post አድርጌዋለሁኝ።
እንደምንም ብለሽ ተአምረ ማርያም ላይ
ያወጣላቸው ታምረ ማርያም ላይ አይደለም፣ ቂጡ ተደፍኖ ማለት ሽንት ቤት ሁሌ ይጠራታል። ስለ ማርያም ነው ሰውዬው የሚናገር። ታምረ ማርያም ነው ይመስለኛል። I think ሲጠራት አይ እንዳትጠራኝ አልመጣም ሽንት ቤት እኔ ይሸተኛል ሽንት ቤት፣ አንተ ሽንት ቤት እየቁጭ ብለህ እየጠራኸኝ እኔ እመጣለሁ አለች። ሁል ጊዜ እዛ ከዛ ይሸት አዎ ለምን ትጠራለህ?
ማርያም ነች። ቂጥ ደፋኛዋ
ጌታ እሱን ነገር የምታውቃል ያውቃሉ እኮ አብዛኛው ሰው አይሰማም እኩል የምር ለዛ ድፍን አደረገችለት። በቃ ሰው አይገባም።
በምንድን ነው የደፈነችው? አይ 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 ግፍ አይ ግፍ አይ ግፍ! በእውነት በእውነት ግፍ ነው። በምንድን ነው የደፈነችው?
በቃ ሰው ሽንት ቤት አይገባም ተደፍኗል።
እኮ በምንድን ነው የተደፈነው?
በድንጋይ ነው በምንድን ነበረ? ጥቂት ድፈኙ አላት።
ቀረቀረችበት።
እሷም ደፈነችለት ነው የሚለው። እግዚአብሔርን እኔ እንደዛ የሚል አይቻለሁ።
አምጪው።
ሰምቻለሁ፣
እኔ አይቼውም ሰምቼውም አላውቅም እንደዚህ አይነት ነገር አምጪው።
የተደፈነውን
አዎ።
ጀምረህና ነው? ቆይ እስኪ የምሬን ነው በል። ሰምተህ አታውቅም?
አላውቅም።
ልጅ ኧረ እሱ ጋር አለ ምን ጋር post አድርጌዋለሁ። የምር ቪዲዮ ላይ አለ። መጀመሪያ እንደው post ሰሞኑን ቅርብ ትናንትና ነው መሰለኝ post ኩት።
Oh my God.
ሽንት ቤት ሁል ጊዜ እየመጣች ስላስቸገረችው ሰውየውን ደፈነችለት። አሁን ሰውየው ሽንት ቤት አይገባም። በቃ አሁን ምክንያቱም እሷን በየሰከንዱ ስለሚጠራት ከአፉ ማቋረጥ አይችልም። አንቺን ሳላመሰግን መዋል አልችልም።
ድንግሏ።
አዎ እመቤቴን ማለት ነው። እመቤቴን
እና ድንግሏ በየሰዓቱ እንትን እያለ ስሟን እንትን እያደረገ ለምንድን ነው ቂጡን የምትደፍነው? ጭካኔዋ ራሱ።
ሽንት ቤትም እየገባም እየጠራት ነው። ሽንቱንም እየሸና ያው ቁጭ እያለም ሽንት ቤት ውስጥ ቁጭ ሲል ይጠራታል። እዛም ትሄዳለች።
አንቺ እንትን ብለው እንትን ተብሎ
በነገራችን ላይ መለኮት እኮ አድርጋችሁታል። እግዚአብሔር እንደ እግዚአብሔር እኮ እያያችኋት ያላችሁት።
ስሚ ስሚ፣ እሱ ብቻ ሳይሆን እሱንማ እኮ የድንግል ማርያም ነገርማ ተይው። ግን ሰውየው አሁን ኖረ ከዛ በኋላ።
አዎ ኖረ እንጂ ተደፍኖለት ኖረ።
እኮ ታዲያ አቀለለችለት እኮ ነው የሚባለው እኮ ታዲያ አስበሽዋል? በእንደዚያ ስለሚወዳት ድንግልን ስለሚወድ ይሄ ሰው ገባሽ ከሚገማ ነገር አላቀቀችው፣ አቀለለችለት። እንትን ብለው አይበላ አይጠጣ እየበላ እንግዲህ ወዴት ይተናል?
የሚበላውስ ሰውዬው ሳይበላ ሳይጠጣ እኮ አይኖርም። ይበላል አይደል እንደ ይጠጣል። የት ነው የሚጠራቀመው? ይሄንን እንኳን እኮ አያስቡም። ይበላል እኮ ሰውየው። መቼ ሳይበላ እንዲኖር ነው እንዳደረገችው። ቂጡ ነው የተደፈነለት እንዳይወጣ።
እና በምን ይጸዳዳል?
ምን አውቃለሁኝ። ተደፈነለት already እንዳይወጣ።
እኔ በእውነት በጣም ያሳዝናል። አንድ ኦርቶዶክስ ሰው ካለ ምንድን ነው ራሱን መሸወድ የለበትም። አንዳንዴ ለቀልድም ቢመጣ እኮ መጠየቅ ያለበት ነገር አለ፣ ማወቅ አለበት፣ ራሱ ጋር መገናኘት አለበት። አንዳንዴ በቃ ሃይማኖትም የሀገር ታሪክም ነው። በነገራችን ላይ ኢትዮጵያ ሲጻፍ ብዙ መጽሐፍትን ተጽፈዋል። የተጻፉት ምንድን ነው? ሰውን ለማሳመን ተብሎ ድሮ የነበሩ የወደቁ ሰዎች ማለት ነው። የሚገርማችሁ ነገር በእነሱ አመለካከትና የዛኔ በነበረ አመለካከቱ ትንሽ ያልዘመነ ትውልድ እንዲቀበለው አስፈራርተው ተከታይ እንዲያደርጉት ወይም ደግሞ ተአምር ነውና በተአምር ተደናብሮ እንዲከተል ተደርጎ ስለተጻፈ በጣም ነው የሚያሳዝነው። አሁን ትውልድ እንደዚህ አይነት ነገር ይቀበላል ወይ ካልከው ይሸናብሃል። አፍህ ላይ ነው የሚሸናው የሚጸዳዳው ራሱ እንደዚህ አይነት ታሪክ ብታስነብበው ማለት ነው። መጠየቅ አለበት ሰው፣ መጠየቅ እኮ አለበት፣ ማወቅ አለበት እኮ እንደዚህ አይነት ነገር ለምን ብሎ መጠየቅ አለበት እኮ። ምንድን ነው ሰው መሆናችን ታዲያ ትርጉሙ ምንድን ነው? ልዩነታችን ምንድን ነው? ከእንስሳ የሚለየን ምንድን ነው? እንደዚህ አይነት የወረዱ ትምህርቶችን መጽሐፍቶችን አንብቦ ሰው ካልጠየቀ ለምን ካላለ ምንድን ነው? ሃይማኖት ሳይረዳህ ከሆነ የምትከተለው አንተ እየዳንክ አይደለም፣ እየጠፋህ ነው። አንተ በማታውቀው ነገር ልትድን አትችልም። የለም፣ እንደዛ የሚባል ነገር የለም። ካልተረዳህ እንዴት ትድናለህ? አንተ የማታውቀው ነገር ለአንተ ጥሩ ሊሆን አይችልም። አለቀ። አይችልም። በድድብናም በጅዝብናም ተከትለህ እድናለሁ ብለህ ካሰብክ ድህነት የሚባል ነገር የለም። ትድንበትን መንገድ መፈተሽ፣ ማየት፣ ማጥናት፣ ማንበብ አለብህ። በቃ መጠየቅ አለብህ። የሃይማኖት አባቶች መከበር እንጂ መፈራት የለባቸውም። ሃይማኖት መፈተሽ አለበት፣ መነበብ አለበት፣ መታይ አለበት፣ መጠናት አለበት፣ መመርመር አለበት። እንዴ መርምሩ፣ እውነት ቀጥ ያለውን ተከተሉ እኮ ነው የሚለው ራሱ ሃይማኖቱ። ለምን የሃይማኖቱ ትምህርትና ተቃራኒ ራስህ እንትን ታደርጋለህ? ለምን? ምን ለምን አይጠይቅም ሰው? ለምን ይፈራል? ትንሿ ልጅ ትፈራላችሁ ብላ ያለችው እኮ ትክክል እኮ ነው። ሰው አይጠይቅም።
ባቢስቷ ልጅ አልተመቸችህም?
ኧረ በጣም ነው የተመቸችኝ። በጣም ነው የተመቸችኝ። ሰው ማለት እንደዚህ ነው። ሰው ማለት ሰው እንደዚህ ነው። ትቀልጃለሽ እንዴ? ሰው እንደዚህ ነው። በቃ አለቀ። ራሷን ያገኘች ሴት ናት። ስለ መጽሐፍ ቅዱስ የጠየቀች፣ ያነበበች፣ ያየች፣ ያልተመለሰ ጥያቄዎች ያሉባት ሴት ነች እኮ አለቀ። ምንድን ነው የምታወራው? ሰዎች ስም ይሰጧታል። እች እኮ ከጨለማ ማህበር ተልካ የመጣችው ነው። ይሻላታል እኮ ራሱ። ትውልድ ሁሉ ድርሳናትና ገድላትን በተለይ ደግሞ ድርሳናትና ገድላትን የሚያነብ ትውልድ ምርጫ ያደርጋል እኮ። ምንድን ነው እኔ ኦርቶዶክስን ከመሆን ኢሉሚናት ብሆን ይሻለኛል እኮ ነው የሚለው ትውልዱ። ይሻላል ይላል። ምን የሚሰራ ሃይማኖት ነው ይላል። እንደዚህ ከሆነ ሃይማኖት አልፈልገውም ይላል። እንዴ ከምትከተለው ምንድን ነው ከምትጠላውና የምትጠየፈው ነገር ብሶ ካገኘው ሃይማኖት ትርጉም የለውም ራሱ። ለምን ትከተለዋለህ? በጣም ነው የተመቸችኝ። አለቀ በቃ። አትጠይቁም ነው። ያልተመለሰ ጥያቄዎች ብዙ ጥያቄዎች አሉ አለች። ለማንኛውም አዎ
ብትመልስ እንኳን ጥያቄውን እንኳን አለች ደፍረን ስንጠይቅ እንኳን እንዳይመለስልን በቃ ዝም በሉ ዝም በሉ ነው የሚባለው አለች። እውነቷን እኮ ነው።
ትክክል።
በጣም በትክክል። እዛ ጋር እንኳን እኮ ምን ይላታል የጠየቀችው ቅዳሴ አስቀድሰሽ ታውቂያለሽ ይላታል። ሶስት ጋዜጠኛ ተሰብስበው
ለአንድ ህፃን ልጅ
ለአንድ ህፃን ልጅ። ከዛ ጥያቄውን እንኳን እሷ የምትመልስላቸውን ጥያቄ እንኳን አልመለሱላትም በትክክል ማለት ነው። በትክክል እንኳን እየመለሱላት አይደለም። እንደዚህ አይነት ነገር ያስፈራል። ትውልዱን ጥያቄ እንኳን ደፍሮ እንዳይጠይቅ ተው ምናምን ይባላል። የለችው ቅዳሴ አስቀድሰሽ ታውቂያለሽ ይላል ጀዝባ። ከቅዳሴው ጋር ምን ያገናኘው? እሷን የሆነ በቃ ለማሸማቀቅ አላወቅሽም ለማለት እኮ ነው የሄዱበት። እነሱ የራሳቸው መንገድ የፈለጉት የፈረፈ እንትን ያሉት ማለት ነው ያሰቡት፣ ግን እሱ አልተሳካላቸውም። ልጅቷ በጣም perfect ናት። እኔ በጣም ነው የወደድኳት፣ ተመችታኛለች። ይሄ በተለይ መጽሐፍ ቅዱስ ላይ ዙሪያ ያነሳችው ሀሳቧ ተመችቶኛል።
ብር የሚሰበስቡ
Black flower ነው ምናምን። ለምን ራስህን አትጠይቅም? ራስህን ጠይቅ። እሺ ኢትዮ ኢትዮ አለ። መውረድ በእናትህ። Okay ሰልፍ።
Hello hello፣ ሰላም ሰላም አለይኩም ወረህመቱላሂ ወበረካቱ።
እንዴት ነሽ?
ደህና ነኝ። በስህተት እኮ ስሜ ተቀይሮብኝ ነው። በአላህ እንዴት ናችሁ?
ተይ እንጂ ተሳሳቸው ማን ነው?
እንትኑን ይሄ ምንድነው bio ላይ ጽፋለሁ ብዬ ለካ ስሜን ቀይሬ
መናገር አልነበረብሽም።
የራሴን ስም ሳጣ እንዴ ወዴት ገባው? የ comment ጓደኞቼ እንዴት ናችሁ? እንኳን ደህና መጣ።
አረ ከባድ ነው። ለምን ተናገርሽ?
ወላሂ የሚገርም ነገር ልክ ቀይሬ ስወጣ የሆነ በቃ ቅር ቅር አለኝ። ምንድን ነው ያጠፋሁት ነገር ብዬ ማለት ነው።
አዎ።
ሳየው ስሜን ቀይሬዋለሁ። 7 days አለኝ። በቃ ይቀመጥ።
ከባድ ነው፣ ከባድ ነው። እንዴት ነሽ ታዲያስ?
ደህና ነኝ አልሐምዱሊላህ፣ ሰላም ነው። እንኳን ደህና መጣ።
እንኳን ደህና ቆየሽ። ወዴት ነው የመጣሁት ደግሞ?
እኔ እንጃ እየመጣ ነበር እንዴ? እኔ እኮ አላየሁትም ሰሞኑን፣ ዛሬ ገና ማየቴ ነው።
ወዴት?
ወደ live ማለቴ ነው።
እሱንስ አለው።
እሺ በቃ እኔ አላገኘሁክም ማለት ነው። እሺ እንኳን አገኘሁህ። ሰላም ናችሁ?
ማን ጋር እያወራሽ ነው ስምሽን የቀየርሽው?
ምን ስሜን ቀይራለሁ? Bio ላይ እንትን እኔ ስሜን መቀየር አልወድም፣ ቅር ብሎኛል። አሁን ራሱ
እኮ ማን ጋር ስታወሪ ነበረ ነው?
ከማንም ጋር አላወራውም። Bio ላይ እንትኑን ይሄንን ማስቀመጥ ፈለግኩኝ። ገባ? ይሄን አሁን የጻፍኩትም ማለት ነው። ስሜን ሳልነካ ግን ስሙም ሁለቱም ተቀይሯል። Yeah ለዛ ነው።
ከባድ ነው።
Okay።
አይዞን። አዎ ለማንኛውም ቅዱሳን እንግዲህ ስናወራበት የነበረ ጉዳይ ባለቤቱ ገብቶ እያወራ ነው ተባለና ገብታችሁ እዛ ጋር መዳንና ማዳን የሚባለው ስለ ድህነት የሚባለው ነገር ኡስታዝ ጳውሎስ live ላይ ነው ተብሏል። እዛ ጋ ሂዳችሁ ተማሩ። እዛ ጋር ሂዳችሁ ድህነት የሚባለው ነገር በተለይ በተለይ ክርስቲያኖች፣ ከዛ ደግሞ በበለጠ ፕሮቴስታንቶች ጎራ ብላችሁ ምን ማለት ነው፣ ምንድን ነው እየተወራ ያለው፣ የእሱ አጀንዳ ነው ራሱ ያለውና ገብታችሁ አዳምጡት፣ ተማሩ። እኛም እዛ ጋር ሂደን ትንሽ አዳምጠን ራሳችንን እናጠፋለን። ከዛ በኋላ ይህን ይመስላል።